ኢትዮጵያ ከዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ልትጥል መሆኑን አሳወቀች። በኢትዮጵያ ለ9 ዓመታት ስራ ላይ የቆየውን የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዲጂታል ይዘት ፈጠራ በሚገኝ ገቢ ላይ 15% ግብር ለመጣል የሚያስችል ንዑስ አንቀጽ አካቶ መከሰቱ የሚታወቅ ነው። በታቀደው የአዋጅ ማሻሻያ ረቂቅ መሰረት ከማህበራዊ ሚዲያ የሚገኝ ገቢ ለምሳሌ ከዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ እንዲሁም መሰል በኢንተርኔት ከሚሰራጩ መረጃዎችና ግብይቶች እንዲሁም ከ sponsorship እና ከመሳሰሉት የ digital content creation የሚገኝ ገቢ ላይ ግብር እንደሚጣልባቸው በዝርዝር ያስቀምጣል። በሕዝብ ተወካዮች ምክር ቤት ውይይት እየተደረገበት የሚገኘው ይህ አዋጅ እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን የንግድ ስራ ገቢ ደግሞ ግብር የሚከፈልበት መሆኑንም ይገልጻል። ሆኖም በአዋጁ የተቀመጡ መስፈርቶችን የማያሟላ ከሆነ ገቢው ሌሎች ገቢዎች በሚለው ስር ተመድቦ ከጠቅላላ ገቢው ላይ 15% ግብር እንዲከፈልበት ይደረጋል ይላል። ከዚህም በተጨማሪ ለዲጂታል ይዘት ፈጣሪዎች ክፍያ የሚያመቻቹ መድረኮች ለእያንዳንዱ የ digital content creator የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣን የመላክ ግዴታ እንደሚኖርባቸውም ተቀምጧል። ይህን ተከትሎም የዲጂታል ይዘት ፈጣሪዎች የታክስ ከፋይ መለያ ቁጥር ወይም TIN number የማውጣት እና ገቢያቸውን የማስታወቅ እንዲሁም ሌሎች የታክስ ከፋይ ግዴታዎችን የመወጣት ኃላፊነት እንደሚጠበቅባቸው ያሳያል።